ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ትጥበትና ሃይማኖታዊ ብይኑ በኡስታዝ አቡ ሃይደር። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። የአላህ ሰላምና ውዳሴ የሰው ዘር ታላቅ መሪ ለሆኑት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ይሁን። ለመላው የአላህ መልእክተኞችም ላይ የሐቅንም መንገድ በተከተሉ ሁሉ ላይ ይሁን። አሜን። አንደኛ፣ ትጥበት በኢስላም ባህላዊ ስርዓት ወይም ግለሰባዊ ፍልስፍና ሳይሆን ሸሪዓዊ መሰረት ያለው በጌታ አላሁ ስብሓነሁ ወተዓላ የታዘዘ አጅርንም የሚያስገኝ አንድ የእምነት አካል ነው። የጌታችን አላሁ ስብሓነሁ ወተዓላ ቃል እንዲህ ይላል፣ እናንተ ያመናችሁ ሆይ እናንተ የሰከራችሁ ሆናችሁ የምትሉትን ነገር እስከምታውቁ የረከሳችሁም ስትሆኑ መንገድን አላፊዎች ካልሆናችሁ በስተቀር አካላታችሁን እስከምትታጠቡ ድረስ ስግደትን አትቅረቡ። በሽተኞች ወይም በጉዞ ላይ ብትሆኑም ወይንም ከእናንተ አንዱ ከዓይነ ምድር ቢመጣ ወይንም ሴቶችን ብትነካኩና ውሃም ባታገኙ ንጹሕ የሆነን የምድር ገጽ አስቡ፣ ፊቶቻችሁንና እጆቻችሁንም በእርሱ አብሱ፣ አላህ ይቅር ባይ መሐሪ ነውና። ሱረቱ ኒሳ ምዕራፍ 4 ቁጥር 43። ከአቢ ሁረይራ ረዲየላሁ አንሁ እንደተላለፈው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ እያንዳንዱ ሙስሊም በ7 ቀን ውስጥ በሳምንት ቢያንስ አንድ ጊዜ ገላውን ሊታጠብ ይገባዋል። ቡኻሪና ሙስሊም ዘግበውታል። ሁለት፣ ትጥበት ብዙ ጥበቦችና ጥቅሞች አሉት። ንጽህና የኢማን አንድ ክፍል ነው። በመሆኑም ከልባዊ ንጽህና ቀጥሎ አካላዊ ንጽህና በራሱ አጅር ያለው ተግባር ነው። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ንጽህና የኢማን አንድ ክፍል ነው በማለት አስተምረዋል። ሙስሊም ዘግበውታል። በትጥበት ሰበብ ንጽህና ይገኛል። በላብና መሰል ነገራት ሰውነታችን ላይ የሚኖሩ መጥፎ ጠረኖች በትጥበት ሰበብ ይወገዳሉ። ሰዎችም ዘንድ በመጥፎ ሽታችን የራቁን ከመሆን ይልቅ የተወደድን ሆነን እንቀርባለን። ትጥበት ንቃትን ያመጣል። ድብርትንና ጭንቀትን በማስወገድ ኃይልንና ጉልበትን ያጎናጽፋል። ሶስተኛ፣ ትጥበት ሃይማኖታዊ ብይኑ ለሁለት ይከፈላል። አንደኛው ዋጅብ ወይም ግዳጅ የሆነና ሙስተሐብ ተወዳጅ የሆነ ማለት ነው። ግዳጅ የሆነ ማለት መፈጸሙ ከአላህ ዘንድ አጅር የሚያስገኝ፣ አለመፈጸሙ ደግሞ የሚያስጠይቅና የሚያስቀጣ ዋጅብ የሆነ ማለት ነው። ተወዳጅ የሆነ ማለት ደግሞ መፈጸሙ ከአላህ ዘንድ አጅር የሚያስገኝ፣ አለመፈጸሙ ደግሞ የማያስጠይቅና የማያስቀጣ የሆነ ሱና ተግባር ማለት ነው። የግዳጅ ትጥበት የሚባሉት የዘር ፈሳሽ መውጣት። አንድ ሙስሊም የሆነ ሰው በግንኙነት ወይም በህልም ወይም ብልት በመነካካት ወይም ባለቤቱን በማሻሸት ሰበብ ከብልቱ የዘር ፈሳሽ ወይም sperm ከወጣው ይህ ሙስሊም ሶላት ለመስገድ ወይንም የአላህን ቃል ቁርአንን ለማንበብ ትጥበት ግድ ወይም ዋጅብ ሆኖበታል ማለት ነው። ዓሊይ ኢብኑ አቡ ጣሊብ ረዲየላሁ አንሁ እንዲህ ይላል፣ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ስለ መዚይ የጠየቅኳቸው፣ እርሳቸውም መዚይ ውዱእ ያስደርጋል፣ መንይ ደግሞ ገላን ያስታጥባል አሉኝ። ቲርሚዚ፣ ኢብኑ ማጃህ ዘግበውታል። መዚይ ማለት ሰውየው ግንኙነትን በሚያስብበት ወቅት ከሰውነቱ የሚወጣ የሚያጣብቅ ቀጠን ያለ ነጭ መልክ ያለው በመውጣቱ ለግለሰቡ ምንም ስሜት የማይሰጠው ተስፈንጣሪ ያልሆነ ሲሆን፣ መንይ የተባለው ደግሞ የወንዱ ወፍራምና ነጭ በስሜት ተስፈንጥሮ የሚወጣ ሲሆን የሴቷ ደግሞ ቀጭንና ዳለቻ መልክ ያለው ነው። ኢማሙ ነዋዊ ሸርሑ ሷሒህ ሙስሊም ዘግበውታል። ነገር ግን ግለሰቡ በበሽታ ወይም በብርድ ሰበብ ያለምንም ስሜት ሻህዋ መቀስቀስ የዘር ፈሳሽ መንይ ቢወጣው ቦታውን በውሃ ማጠብና ውዱእ ማድረግ እንጂ ትጥበት አይወጅብበትም። በሳዑዲ የሚገኘው የዑለማ ቋሚ ምክር ቤት ከጉዳዩ ጋር በተያያዘ ለቀረበለት ጥያቄ እንዲህ ሲል መልሷል። አንድ ሰው ከእርካታ ስሜት ጋር በተያያዘ ከሰውነቱ የዘር ፈሳሽ ወጣው። ሌላኛው ግለሰብ ደግሞ ያለምንም የእርካታ ስሜት የዘር ፈሳሽ ወጣው። ሶስተኛው ደግሞ የዘር ፈሳሽ ሳይወጣው የእርካታ ስሜት ተሰማው። ጥያቄው ከሶስቱ ትጥበት የሚወጅብበት በማናቸው ላይ ነው የሚል ነበረ። መልሱ የመጀመሪያው የዘር ፈሳሽ ከእርካታ ስሜት ጋር የወጣው ሰውዬ ጀናባ ሆኗልና ከጀናባ መታጠብ ግድ ይለዋል። ሁለተኛው ደግሞ ያለምንም የእርካታ ስሜት የዘር ፈሳሽ የወጣው ግለሰብ ምንም ትጥበት የለበትም፣ እስቲንጃ እና ውዱ ማድረግ ብቻ ነው የሚጠበቅበት። ሶስተኛው ግለሰብ ደግሞ የእርካታ ስሜት ስለተሰማው ብቻ ምንም አይነት ትጥበትም ሆነ ውዱእ ማድረግ አይጠበቅበትም። ሼኽ ሷሊህ አልሙነጂድ ሐፊዘሁላህ እንዲህ ይላሉ። መንይ የዘር ፈሳሽ ያለ ምንም ስሜት ከሰውነቱ ቢወጣ ፍርዱ ምን ይሆናል በሚለው ዙሪያ የኢስላም ሊቃውንቶች በሐሳብ ተለያይተዋል። የተሻለውና በላጩ አስተያየት ግን ያለ ስሜት የወጣ የዘር ፈሳሽ ትጥበትን ሳይሆን እስቲንጃአንና ውዱዕን ብቻ ነው ግድ የሚያደርገው የሚለው ነው። ለዚህ ማስረጃው ቀጥሎ ያለው ሐዲስ ነው። ረሱል ሰለላሁ ዐለይሂ ወሰለም ዓሊይ ኢብኑ አቡ ጣሊብን ረዲየላሁ አንሁ ውሃን በረጨህ ጊዜ ታጠብ ብለውታል። አቡ ዳውድና ነሳኢ። በዚህ ሐዲስ ውስጥ ፈዶኸተ የሚል የአረብኛ ቃል አለ። ፈዶኸ ማለት በስሜትና በፍጥነት የዘር ፈሳሽን መርጨት የሚል ትርጉም ነው ያለው። በተጨማሪ ሙሐመድ ሙኽታር አልሽንቂጢ ሸርሁ ዛዱል ሙስተቅናዕን ይመልከቱ። ግብረ ስጋ ግንኙነት። አንድ ሙስሊም ከባለቤቱ ጋር ግብረ ስጋ ግንኙነት ከፈጸመ የዘር ፈሳሽ ወጣውም አልወጣውም ከባለቤቱ ጋር በመገናኘቱ ብቻ ትጥበት ግዴታ ሆኖበታል። የሁለቱም ብልት የግርዛት ቦታው ከተነካኩ የሱ ብልት ወደ እርሷ ማህፀን ከገባ ትጥበት ይወጅብበታል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ሁለቱ ግርዛቶች የወንዱና የሴቷ ብልት ከተገናኙ የዘር ፈሳሽ ባይወርድም ትጥበት ግድ ሆኗል። ኢብኑ ማጃህና ቲርሚዚ ዘግበውታል። የወር አበባ ደም መቋረጥ። አንዲት ሙስሊም እህት የወር አበባ ደሟ ሀይድ በተለመደው ቀን በቆመ ጊዜ ወዲያው መታጠብ ይኖርባታል። በወር አበባ ወቅት ባል ከሚስቱ ጋር ግብረ ስጋ ግንኙነት መፈጸም ክልክል ነው። የግድ ከደሟ እስክትነጻና እስክትታጠብ ድረስ መጠበቅ አለበት። የአላህ ቃል እንዲህ ይላል፣ ከወር አበባም ይጠይቁሃል፣ እርሱ አስጠያፊ ነው። ሴቶችንም በወር አበባ ጊዜ ራቋቸው፣ ንጹህ እስከሚሆኑም ድረስ አትቅረቧቸው። ንጹህ በሆኑም ጊዜ አላህ ካዘዛችሁ ስፍራ ተገናኟቸው። አላህ ከኃጢአት ተመላሾችን ይወዳል፣ ተጥራሪዎችንም ይወዳል በላቸው። ሱረቱል በቀራ ምዕራፍ 2 ቁጥር 222። የወሊድ ደም መቋረጥ። የወሊድ ደም ደሙ ኒፋስ ተብሎ ይጠራል። እናት ልጅን መውለዷን ከማህፀኗ መውጣትን ተከትሎ የሚፈስ ደም ነው። ከዚህ የወሊድ ደም መቆም በኋላ ልክ እንደ የወር አበባ ደም ደሙል ሐይድ ትጥበት ገላዋን መታጠብ ግድ ይሆንባታል ማለት ነው። በሐይድ ደም ላይ የሚሰጡ ሃይማኖታዊ ህግጋት በጠቅላላ በወሊድ ደምም ላይ በተመሳሳይ መልኩ ይሰጣሉ ማለት ነው። ኢብኑ ሐዝም ከ384 እስከ 456 ዓመተ ሂጅራ የኖሩ ናቸው። ረሂመሁላህ እንዲህ ይላሉ፣ የወሊድ ደም የሐይድ ደም የሚከለክላቸውን ነገራት በጠቅላላ እርሱም ይከለክላል። ይህ በአንድም ሰው ዘንድ ልዩነት የሌለበት ጉዳይ ነው። እንዲሁም ከወሊድ ደም መቆም በኋላ መታጠቡም ከሐይድ በኋላ መታጠቡ ግድ እንደሆነው ለእርሱም ግድ ይሆናል። የሙስሊም መሞት። አንድ ሙስሊም ምድራዊ ቆይታው ተጠናቆ አጀሉ ደርሶ ቢሞት ጀናዛው ሊታጠብና ሊከፈን በተወሰኑ ሙስሊሞችም ሶላቱል ጀናዛ ሊሰገድ የሙስሊሞች መካነ መቃብርም በክብር ሊቀበር ሃይማኖታዊ መብቱ ነው። በሙስሊሞችም ላይ ይህንን መፈጸም ፈርዱል ኪፋያህ በተወሰኑ ሰዎች ላይ የተጣለ ግዳጅ ነው። ነገር ግን የአላህን ቃል የበላይ ለማድረግ ከክህደት ሰራዊት ጋር እየተፋለመ በዚያው ትግል ላይ ያለ የተገደለ ሸሂድ የሆነ ሰው ወይም ሙስሊም አይታጠብም። ወደ ኢስላም መግባት ካለበት የክህደት እምነት በመላቀቅ ወደ ኢስላም ብርሃን የተመለሰ የትጥበት ስርዓት መውሰድ አለበት። ይህ ትጥበት በእርሱ ላይ ዋጅብ ነው ወይስ ሱና በሚለው በዑለማዎች መካከል ኺላፍ አለበት። የሻፍዕይና የሐነፊያ መዝሐብ ሊቃውንት መታጠቡ ተወዳጅ እንጂ ግዳጅ አይደለም ይላሉ። የማሊክይና የሐንበልይ ሊቃውንቶች ደግሞ በላጩ ራዕይ መታጠቡ ግዳጅ ነው ይላሉ። ሱና ነው የሚሉት ሊቃውንት የሙዓዝን ሐዲስ እንደ መረጃነት ያጣቅሳሉ። ሙዓዝ ረዲየላሁ አንሁ ወደ የመን አህሉል ኪታቦች በተላከ ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንተ ሙዓዝ ሆይ ወደ መጽሐፉ ሰዎች ዘንድ ትሄዳለህና ለእነርሱ የመጀመሪያ ጥሪህ ወደ ላኢላሃ ኢለላህ ምስክርነት ይሁን። ይህን ከተቀበሉህ በቀጣይነትም አላህ በቀንና በሌሊት የአምስት ወቅት ሶላትን ግዴታ እንዳደረገባቸው አሳውቃቸው ብለውታል። ቡኻሪና ሙስሊም ዘግበውታል። በዚህ ሐዲስ መሰረት ሙዓዝ ረዲየላሁ አንሁ ከሸሃደተይን ቀጥሎ ሶላትን እንዲያስተምራቸው እንጂ እንዲታጠቡ ማስተማሩን ትዕዛዝ አልተሰጠውም። ይህም የሰለመ ሰው ትጥበት ተወዳጅ መሆኑን እንጂ ግዳጅ መሆኑን አያሳይም ይላሉ። በተጨማሪም በእርሳቸው የነቢይነት ዘመን እጅግ ብዙ ሰዎች ሰልመዋል። እነዚህ ሁሉ ትጥበትን ታዘው ቢሆን ኖሮ በዚህ ዙሪያ የተዘገቡ ሐዲሶችን ባገኘን ነበር። አለመገኘቱ የሰለመ ሰው ትጥበት ግዳጅ አለመሆኑን እንረዳለን ይላሉ። ትጥበቱ ግዳጅ ነው የሚሉት ሊቃውንቶች ደግሞ በይሃቂና ኢብኑ ኹዘይማህ በዘገቡት ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዓሲም ኢብኑ ቀይስ ረዲየላሁ አንሁ በሰለመ ጊዜ እንዲታጠብ አዘውት እንደነበር የሚናገረውን ሐዲስ በመጥቀስ እንዲሁም ቡኻሪና ሙስሊም በዘገቡት ሐዲስ ላይ ሱማማህ ኢብኑ ዓሳልን ረዲየላሁ አንሁ ከሰለመ በኋላ መልእክተኛው እንዲታጠብ ማዘዛቸውን በመጥቀስ የእርሳቸው ትዕዛዝ ግዳጅን ያመላክታል ይላሉ። ለማንኛውም ከኺላፍ ለመውጣትና ከኺላፍ መውጣቱ በራሱ የተወደደ ነውና ከጥርጣሬም ነፃ ለመሆን ለሰውየውም ለንጽህና ሲባል የሰለመን ሰው እንዲታጠብ መምከሩና ማስታወሱ መልካም ነው። ወላሁ አዕለም። የጁምዓ ቀን ትጥበት። በዕለተ ጁምዓ ገላን ታጥቦ ለወንዶች ሽቶን በሰውነቱ ላይ ነስንሶ ያማረ ልብስ ለብሶ ወደ አላህ ቤት በጊዜ መሄድ ተወዳጅ ተግባር ነው። ሰሙራህ ቢን ጁንዱብ ረዲየላሁ አንሁ እንዳስተላለፈው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የጁምዓ ቀን ውዱእ ያደረገ ሰው እርሱ ውዱእ ማድረጉ ምንኛ ያማረ ነው። የታጠበ ሰው ደግሞ መታጠቡ በላጭ ነው። አቡ ዳውድና ኢብኑ ማጃህ፣ ቲርሚዚ፣ ነሳኢ ዘግበውታል። የዒድ ሶላት ትጥበት። በሁለቱ ዒዶች ዒድ አልፊጥርና ዒድ አልአድሃ ታጥቦ ወደ ሰላት መውጣት ሱና ነው። የሞተን ሰው ያጠበ ሰው ራሱ መታጠብ። ከአቢ ሁረይራ ረዲየላሁ አንሁ እንደተላለፈው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የሞተን ሰው ያጠበ ሰው ይታጠብ። ኢብኑ ማጃህና አሕመድ ዘግበውታል። በዚህ ዙሪያ ሌሎች ያልተነሱ ነጥቦችም አሉ። የኢህራም ትጥበት፣ ወደ መካና መዲና ለመግባት ትጥበት፣ በአረፋ ተራራ ላይ ለመቆም ትጥበት የመሳሰሉ ሱና እንጂ ግዳጅ ያልሆኑ ትጥበቶችን መጥቀስ ይቻላል። ግን አድማጭን ላለማድከምና እንዲሁም ከላይ የተጠቀሱት በአብዛኛው በእኛ ሕይወት ውስጥ በተደጋጋሚ የሚከሰቱ ስለሆኑ በእነርሱ ለመብቃቃት በማሰብም ጭምር የቀሩትን ከመዘርዘር ተቆጥበናል። አላህ በሰማነው ተጠቃሚ አድርገን። ወላሁ አዕለም። ምንጭ ኡስታዝ ዶክተር ሐሰን አብዱል ገኒ አቡ ጉዳህ፣ መሊክ ስዑድ ዩኒቨርሲቲ የፍቅህ መምህርና ፕሮፌሰር።